بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው የኪታብ ከሽፍ ሹቡሃት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ሙሽሪኮች ያነሱት የነበረው ሹብሃ አንድ ሙስሊም የሆነ ሰው እስልምናውን ከተቀበለ፣ ተግባራዊ ያደረገ ሊከፍር አይችልም የሚል አይነት ሹብሃ ባመጡት ላይ መልስ የተሰጠበት ነበር ያየነው። ከዛው በማስከተል ومن الدليل على ذلك أيضا ما حكى الله عن بني إسرائيل مع إسلامهم وعلمهم وصلاحهم أنهم قالوا لموسى اجعل لنا إلها كما لهم آلهة، وقول أناس من الصحابة اجعل لنا ذات أنواط، فحلف النبي صلى الله عليه وسلم أن هذا نظير قول بني إسرائيل لموسى اجعل لنا إلها كما لهم آلهة. ولكن للمشركين شبهة يدلون بها عند هذه القصة، وهي أنهم يقولون إن بني إسرائيل لم يكفروا بذلك، وكذلك الذين قالوا للنبي صلى الله عليه وسلم اجعل لنا ذات أنواط كما لهم ذات أنواط، اجعل لنا ذات أنواط لم يكفروا. فالجواب أن نقول إن بني إسرائيل لم يفعلوا ذلك، وكذلك الذين سألوا النبي صلى الله عليه وسلم لم يفعلوا ذلك، ولا خلاف أن بني إسرائيل لم يفعلوا ذلك، ولو فعلوا ذلك لكفروا. وكذلك لا خلاف في أن الذين نهاهم النبي صلى الله عليه وسلم لو لم يطيعوه واتخذوا ذات أنواط بعد نهيه لكفروا، وهذا هو المطلوب. በዚህ ላይ እንግዲህ ሸኹ ረሒመሁላሁ ተዓላ ኢማም ሙሐመድ ብን አብዱልወሃብ ረሒመሁላህ ተጨማሪ መልስ ነው ለእነዚህ ሰዎች የሚሰጡት ማለት ነው። ምን ሙሽሪኮቹ ከአስቀመጡት ሹብሃ በጣም ሰፋ ባለመልኩ መልስ ከተሰጠበት መካከል تكفرون المسلمين أناسا يشهدون، تكفرون من المسلمين أناسا يشهدون أن لا إله إلا الله የሚለውን ማለት ነው። ሸሃዳ የያዙ ላኢላሃ ኢለላህ የሚሉ የሚሰግዱ የሚጾሙ ሰዎችን ታከፍራላችሁ የሚለውን ሹብሃቸውን መልስ እየተሰጠ ያለበት ሁኔታ ነበር ያለው። እዚህ ላይ እንግዲህ ተጨማሪ ነው የሚያመጡት። ወሚን ደሊሊ ተጨማሪ ማስረጃ ማለት ነው። አንድ ሰው ሙስሊም ከሆነ በኋላ የሚያከፍር ነገር ከሰራ፣ የሚያከፍር ነገር ከተናገረ ይህ ሰው ይህ ተግባር ወይም ንግግሩ ከእስልምና ሊያስወጣው እንደሚችል የሚገልጸውን ማስረጃዎች ቀደም ሲል ያየናቸው ናቸው ማለት ነው። አንድ ሰው ሙስሊም ከሆነ በኋላ በሚሰራው ወይም በሚናገረው የኩፍር ንግግር ከእስልምና ሊወጣ እንደሚችል፣ ሙስሊም ስለሆነ ሙስሊም ሆኖ ዘላለሙን ይቆያል ማለት አይደለም። ሁጃ ከቆመበት፣ ማስረጃ ግልጽ ከወጣ በኋላ ያ ሰው ከእስልምና እንደወጣ ፍርድ ሊሰጥበት እንደሚችል ነው ማለት ነው። ወሚን ደሊል ዐላ ዛሊክ በዚህ ላይ ካሉት ከተቀመጡት ማስረጃዎች መካከል አይደን እንደገና ማ ሐከ አላሁ ዐን በኒ እስራኤል መዓ ኢስላሚህም ወዕልሚህም ወሰላሒህም፣ አላህ ስብሓነሁ ወተዓላ የነገረንን ታሪክ ነው የምንመለከተው ማለት ነው። ስለ በኒ እስራኤሎች የነገረን ታሪክ አለ። መዓ ኢስላሚህም ሙስሊሞች ከመሆናቸውም ጋር፣ ወዕልሚህም እውቀት ያላቸው ከመሆናቸውም ጋር፣ ወሰላሒህም እንዲሁም ሳሊሖች ከመሆናቸውም ጋር፣ አነሁም ቃሉ ሊሙሳ እነዚህ ሰዎች አላህ ስብሓነሁ ወተዓላ ከባህሩ አቋርጠው እንዲወጡ አድርጎ ነጃ ካወጣቸው በኋላ اجعل لنا إلها كما لهم آلهة ይላሉ። ናም፣ የሱ ሸርሕ I think ገጽ 89 ነው። 84፣ 84። ናም። اجعل لنا إلها كما لهم آلهة አሉ በኒ እስራኤሎች። ምን አሉ? اجعل لنا إلها كما لهم آلهة፣ ለነሱ አምላክ እንዳላቸው ሁሉ ለእኛም አምላክ አድርግልን። ይህን ያሉት መቼ ነው? ልክ ባህሩን እንዳቋረጡ የተወሰነ ሲሄዱ ሰዎች ጣዖት ሲያመልኩ አዩአቸው። ነቢዩላህ ሙሳን ጠየቁ ማለት ነው። ለነሱ አምላክ እንዳላቸው ሁሉ ለእኛም አምላክ ሰይምልን ብለው ሲሉ ጊዜ ነቢዩላህ ሙሳ ምን አሉ? قال إنكم قوم تجهلون፣ እናንተ የማታውቁ መሀይሞች ናችሁ፣ ምንም አታውቁም እናንተ። ማለትም ይሄ ነገር የሚያከፍር መሆኑን፣ አላህ የማይወደው ተግባር መሆኑን ማለት ነው። እንግዲህ ከነቢዩላህ ሙሳ ጋር ከመሆናቸውም ጋር እነዚህ ሰዎች የሚደረገውን ነገር አይተው ጥያቄ ማቅረባቸው ግልጽ ነው ማለት ነው። አንዳንድ ሰዎች እንደሚሉት እነዚህ ሰዎች ቀድሞውንም አልሰለሙም የሚል አይነት አስተሳሰብ ያለው ሰው አለ። ከፊርዓውን ጭቆና ነፃ ለመውጣት ብለው ነው እንጂ አልሰለሙም ነበረ የሚል አይነት አስተሳሰብ አለ። ይሄ በጣም ትልቅ ድፍረት ነው። ምክንያቱም ነቢዩላህ ሙሳ ተከታዮቻቸውን ራሱ አያውቁም ነበረ ማለት ነው። ነቢዩላህ ሙሳ ብቸኛ ነበሩ ማለት ነው። ነቢዩላህ ሙሳ ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ቀጥሎ ታላቅ፣ በጣም ብዙ ተከታይ ያላቸው ነቢዩላህ ሙሳ ናቸው። ናም፣ ያው በእርግጥ ከዛ በኋላ ይሄን ጥያቄ መጠየቃቸው የታወቀ ነው። ከመሆኑም ጋር ነቢዩላህ ሙሳ ምን አድርገዋል? ተቆጥተዋቸዋል፣ ከልክለዋቸዋል። እነሱም ደግሞ አይ ነቢዩላህ ሙሳ ቢቆጣም እሱ ቢቆጣም እኛ እንቀጥላለን አላሉም። ቢሉ ኖሮ ያው ክህደት ውስጥ ይገቡ ነበረ። ነቢዩላህ ሙሳ ከነገሯቸው በኋላ ግን ስለዚህ ነገር ምንም አላሉም ማለት ነው። ይህን ነገር አርግፈው ትተውታል። ናም፣ اجعل لنا إلها كما لهم آلهة፣ ለእነሱ አምላክ እንዳላቸው ሁሉ ለእኛም አድርግልን አሉ። وقول أناس من الصحابة፣ ከሰሓባዎችም የተወሰኑ ቡድኖች ምን አሉ? اجعل لنا ذات أنواط كما لهم ذات أنواط። እነዚህም እንደዚሁ ወደ ኸይበር ዘመቻ ሲሄዱ፣ አፍወን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከፈትሕ መካ በኋላ ወደ ሑነይን ዘመቻ ሲሄዱ የሑነይን ዘመቻ ጉዟቸው ላይ እያሉ ነው። መንገድ ላይ ሲደርሱ እነዚህ ደግሞ ምን አዩ? ሰዎች አሉ፣ ዛፍ ላይ መሳሪያቸውን ያንጠለጥላሉ። ይህን የሚያደርጉት ለምንድን ነው? በረካ ፍለጋ ማለት ነው። እዛ ላይ የተንጠለጠለ መሳሪያ አይስትም፣ ወዲያውኑ ቆርጦ የሚጥለው የሚል አይነት እምነት ስለነበራቸው ማለት ነው። ታዲያ እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁ፣ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቁ። ለነሱ ዛት አንዋጥ እንዳላቸው ለእኛም ዛቱ አንዋጥ ይሰየምልን አሉ። ፈሐለፈ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአላህ ምለው ነው የተናገሩት። አነ ሃዛ ነዚሩ ቀውሊ በኒ እስራኤል ሊሙሳ፣ ይህ አነጋገር በኒ እስራኤል ለሙሳ እንደተናገሩት ተመሳሳይ ነው። ነዚር ማለት ያው ተመሳሳይ ማለት ነው። የነቢዩላህ ሙሳ ህዝቦች የተናገሩትን፣ በኒ እስራኤሎች ለነቢዩላህ ሙሳ የተናገሩትን ተመሳሳይ ነው የተናገራችሁት በማለት ነቢ ሰለላሁ ዐለይሂ ወሰለም ወቀሷቸው ማለት ነው። اجعل لنا إلها كما لهم آلهة እንዳሉት እናንተም ያው የእሱን ተመሳሳይ ነው ያላችሁት ነው። ይህ የሚያሳየን ምንድን ነው? እሱ እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም አውግዘዋቸዋል። ካወገዟቸው በኋላ ይህ ተግባር የሽርክ ተግባር ወደ ከእስልምና የሚያስወጣ መሆኑን ካወቁ በኋላ ቢተገብሩት ኖሮ ምን ይሆኑ ነበረ? ከእስልምና ይወጡ ነበረ ማለት ነው። ወላኪን አሉ ሸኹ ረሒመሁላሁ ተዓላ ሊልሙሽሪኪነ ሹብሀቱን ዩድሉነ ቢሃ ዕንደ ሃዚህ ልቅሳ፣ ሙሽሪኮች ሹብሃ አላቸው፣ ማስመሰያ አላቸው። እዚህ ቦታ ላይ በዚች ማስመሰያ የሚጠቀሙት ይህንን ቅሳ በዚህ ቅሳ ላይ ሲደርሱ ወይም ይህን ቅሳ ይዘው በዚህ ቅሳ ምን ያደርጋሉ? ሹብሃ ያቀርቡበታል ማለት ነው። ሹብሃን ያመጣሉ በዚህ ቅሳ መሰረት አድርገው። ወህየ የነሱ ሹብሃ ምንድነው? እሱ አነሁም የቁሉን ምን ይላሉ እነሱ? ኢነ በኒ እስራኤል በኒ እስራኤሎች እኮ ለም የክፉሩ ቢዛሊክ በዚህ ጥያቄያቸው እኮ አልከፈሩም። ወከዛሊከ አለዚነ ቃሉ ሊነቢይ ሰለላሁ ዐለይሂ ወሰለም ልክ እንደዚሁ እነዚያ ለነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሰዎች እኮ እጅዐል ለና አድርግልን ለኛ ዛተ አንዋጥን ዛተ አንዋጥ ሰይምልን ብለው የተናገሩት ሰዎች ለም የክፉሩ አልከፈሩም። ነቢ ሰለላሁ ዐለይሂ ወሰለም እናንተ ከፍራችኋል ሸሃዳ ያዙ አላሏቸውም ማለት ነው። ይሄ እንግዲህ በጠልቀን ካየነው ሁለት አይነት አስተሳሰቦችን ነው መልስ የሚሰጠው ማለት ነው። የቅሳ አንደኛው አስተሳሰብ ሙስሊም ሰው አንድ ሰው ሙስሊም ከሆነ ሸሃዳ ከያዘ ሰላት ከሰገደ ሙስሊም ከሆነ በኋላ ምንም ቢሰራ ወደ ኩፍር አይገባም የሚለው የመከራከሪያ ነጥባቸውን እዚህ ቦታ ላይ ያመጡት ሸኹ የነሱን መከራከሪያ ነጥብ መልስ ይሰጣል ማለት ነው፣ ባጢል መሆኑን። በሁለተኛ ደረጃ እዚሁ ላይ ራሱ የተክፊር አስተሳሰብ ያላቸው ሰዎችን መልስ ይሰጣል። ይኸውም ምንድነው እሱ? የተክፊር አስተሳሰብ ያላቸው ሰዎች በእነሱ እምነት መሰረት እነዚህ ሰዎች ይህንን ጥያቄ በመጠየቃቸው ኩፍር ውስጥ ገብተው እንደገና ሸሃዳ መያዝ ነበረባቸው በእነሱ አባባል መሰረት ማለት ነው። እዚህ ነቢ ሰለላሁ ዐለይሂ ወሰለም ያደረጉት በተክፊሮች አስተሳሰብ መሰረት ነቢ ሰለላሁ ዐለይሂ ወሰለም ያደረጉት ስህተት ነው። መሆን የነበረበት ምንድነው? እንደነሱ አስተሳሰብ እንደ አዲስ ሸሃዳ ይዘው መምጣት አለባቸው። አለበለዚያ በራ ነው የምናደርገው። ይሄን ነው የሚሉት። ሙስሊም የሆነ ሰው ሽርክ ሲሰራ ሲያዩት መጀመሪያ ምንድነው የሚሉት? ያ ሰው ሙሽሪክ መሆኑን ማረጋገጥ አለብን ይላሉ። ሙሽሪክ መሆኑን አረጋግጠን ከዛ በኋላ እንደገና ሸሃዳ ይዞ ነው መመለስ ያለበት። ይሄ ከሆነ እንደነሱ አባባል ይሄ ነገር ምንድነው ማለት ነው? ነቢዩላህ ሙሳ የሰሩትም ሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት እንደ ተክፊሮች አካሄድ ውድቅ ነው ማለት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሏቸው? ኢነኩም ቀውሙን ተጅሃሉን አላሁ አክበር ኢነሃ ሱነን قلتم كما قالت بنو إسرائيل كما قال قوم موسى لموسى اجعل لنا إلها كما لهم آلهة قال إنكم قوم تجهلون። ነገር ግን እነዚህ ሰዎች አሁን ነቢ ሰለላሁ ዐለይሂ ወሰለም ግልጽ ካረጉላቸው በኋላ አይ እንቀጥልበታለን ብለው ቢገፉበትና ቢሰሩት ኖሮ ምን ይሆኑ ነበረ? ይከፍሩ ነበር። ለምን? አሁን ግልጽ ሆነላቸው ማለት ነው። ሐቁ ተገለጸላቸው ማለት ነው። ሐቁ ከተብራራ ግልጽ ከሆነላቸው በኋላ ተመልሰው በዛው አቋማቸው የሚቀጥሉ ከሆነ ይከፍራሉ ማለት ነው። ግን ታሪኩ እዚህ ቦታ ላይ የሆነው ምንድነው? እሱ ነብዩ ሰለላሁ ዐለይሂ ወሰለም አንከራ ዐለይሂም እሳቸው አወገዙባቸው። ነቢዩላህ ሙሳም በበኒ እስራኤሎች ላይ አወገዙባቸው ይህን ጥያቄ። በኒ እስራኤሎችም ሆነ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ሰሃባዎቹ ያን ከተባሉ በኋላ ስለዛ ጉዳይ።